ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም? እኔ አለሁ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንግዲህ ዛሬ መጥተናል ማለት ነው በአዲስ ቪዲዮ እና ለቻናሌ አዲስ ከሆናችሁ subscribe አርጉ፣ share፣ like በማድረግ ቤተሰብ ሆኖ አበረታቱኝ ማለት እወዳለሁ። ሰላም ለሀገራችን ለሕዝባችን፣ በስደትም ያላችሁ ሰላማችሁ ብዝት ይበልልኝ ማለት ነው። እንግዲህ ዛሬ ብቅ ብለናል። ያው ሰሞኑ በሚወራ ወሬ እኔ ስለምን ይቅርብኝ ብዬ መጥቻለሁ። በነገራችን ላይ እንደዛም ሳይሆን ማለት ነው ትንሽ ያው በነገራችን ላይ ትላንትና ስላልተመቸኝ ነው ቪዲዮ ያልሰራሁት እንጂ መስራት ፈልጌ ነበር። ትንሽ ደግሞ ዩቱብ ላይ ዩቱብ ወይም ደግሞ social media ስትወጡ በተለይ ኢትዮጵያኖች ከስድብ እኔ መች እንደምጸዱ ማለት አይገባኝም፣ ለምን እንደሆነ ማለት ነው። ወይ ለመፈመስ ወይ ደግሞ የሆነ ነገር ለማድረግ ግዴታ የሆነ ነገር መጠቀም አለባችሁ። ያ ግን ትክክል አይደለም ማለት በእርግጥ ለእናንተ ሊሆን ይችላል፣ ይሄ አዋጭ ስራ ነው፣ የታወቀ ነው። ግን ለነገ ደግሞ ይዞ የሚመጣው ነገር በጣም ከባድ ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ አብርሽ እና እንትን እማማ ጨቤ ማለት ነው ያው ብዙ ጊዜ ይሰራራሉ ቪዲዮ ምናምን ምናምን ብዙ ነገር አለ። ትላንትና ደግሞ ትንሽ የሚከብደው ነገር ያው እናቷ social media ላይ መጥታ እንደዚህ በማለቷ ያ ስድቧ እሱንም ብሰድበው ትንሽ ይከብዳል ማለት እናት ሚዲያ ላይ መጥታ እንዲህ ስትናገር ይከብዳል። እና እሷ ላይ ቢሆን ግን normal ነው፣ ችግር የለም። ምክንያቱም የተለመደ ነገር ነው። ማንም ዩቱበሮች ትሰዳደባላችሁ፣ ያው በስድብ ነው የሚሆነው ሁሉንም ነገር ማለት ነው፣ ለቢዝነስ ተብሎ ማለት ነው። ግን በእርግጥ አብርሽ ከማውራት የሆነ ነገር ከማውራት ወደኋላ አይልም። ባየው ነገር ወይም ደግሞ በሰማው ነገር ይመስለኛል። እሷም ትላንትና በሱ ንዴት ስሜታዊ ሆና ትላንትና በጣም እየተሳደበች ነበር። የእሷ ትሳደብ ችግር የለውም ያለ ነው። ግን እናቷ መሳደቧ ለእኔ ጥሩ አይደለም። ምክንያቱም አንድ ሰው ይሳሳታል፣ አብርሽ ሊሳሳት ይችላል። ግን ምን ማለት ነበረባት? ያው የስራው ይስጠው ተብሎ ነው አንድ ሰው መታለፍ ያለበት እንጂ ይሄ ሁን እንደወጣ ቅር ምናምን ምናምን ትንሽ ይከብዳል። ምክንያቱም ስደት ያየው ሰው ያውቀዋል ማለት ነው። እናማ ምን ልል ፈልጌ ነው፣ ዛሬ መታለች እንግዲህ ዛሬም ቪዲዮ ሰርታለች እማማ ጨቤ ምንድን ነው ያለችው? ከዚህ በኋላ እናቴ ላይ ቪዲዮ አትስሩ ምናምን ምናምን ብላለች። Social media ስትመጡ ሁሉንም ነገር ችላችሁ ነው። በመጀመሪያ አለመውጣት፣ እናቷን social media ባታመጣት okay ችግር የለውም፣ ማንንም አይሰራም እነሱ ላይ ቪዲዮ ማለት ነው። ግን social media ላይ የሆነ ነገር ስትሰሩ አንድ ሰው ስህተት ሲሰራ ሁሉም ወጥቶ ይናገራል። ምክንያቱም በቃ ሚዲያ ነው ማለት ነው። እውነት ከሆነ አንድ ሰው ጥሩ ነገር ሲሰራ እናሞግሳለን፣ መጥፎም ነገር ሲሰራ እንደዛው ነው። ግን እሷ ደግሞ ከዚህ በኋላ እናቴን ቪዲዮ አትስሩባት strike እልካለሁ ብላለች። ለምን እንደሆነ አልገባኝም። ዩቱበሮች እንደዛ ስትሆኑ strike እንልካለን ምናምን ምናምን ትላላችሁ። ለምን? እኛ ለፍተን ዩቱብችን እንቅልፍ አጥተን እንደዛ እንደዛ አርገን እናንተ ነገሩን አምጥታችሁት ዩቱቡ እንደ ማይሆን አርጋችሁ ከዛ በኋላ መታችሁ እኛ ላይ እንዲያረጋለሁ ምን አረጋለሁ አትበሉ። እና ይሄ ደግሞ ጥሩ አይደለም፣ አይመከርም ለዩቱበሮች ማለት ነው። ማለት ድክመቱ ስለምታውቁት ማለት ነው። እንዴት እንደሚመጣ የታወቀ ነው። እና ምን ለማለት ፈልጌ ነው፣ ከዚህ በኋላ እናትሽም መጥፎ ነገር እንዳትናገር። በቃ የሰው ልጅ እኮ ይሳሳታል። በቃ ግን ተሳስቶ የሆነ ነገር አርጋ ማለፍ ነበረባት። ልክ አንቺ ለምለምም የለምለም አባትና እናቶች እንደዛ እንዳሉ እሷም እናትሽም እንደዛ ማለት ትችል ነበር። ግን ሚዲያ ላይ መጥታችሁ ትሳደባላችሁ። እሱ ሌሎችንም ባሰድብ ግን አብርሽን ነው የሰደበችው። ግን ጥሩ አይደለማ ማለት እናት ነች። በእናት እንደዚህ አይነት ነገር አይጠበቅም። እና አንቺ ብትሳደቢ okay ችግር የለውም። እሱም ስለተሳደበ በነገራችን ላይ አብርሽም ይሳደባል። ትምህርት ሲሰጥ ተሳድቦ ነው የሚሰጠው እና ያ ጥንካሬ ጎኑ ይመስለኛል። እና በነገራችን ላይ ባትሳደቡ ጥሩ ነው። ለእኛም መንገድ አትክፈቱልን። መንገድ ከፍታችሁ የሆነ ነገር ከሰራን በኋላ የነገር እኮ ስህተት ነው ምናምን ስንል ከዛ በኋላ እንዳሰሩ እንዲህ ነው ማረገው ምናምን ለምን መስፈራራቱ ለምን አመጣው? እና ከዚህ በኋላ እናንተም ጥሩ ነገር ለመስራት ሞክሩ። እኛም በእናንተ ምንም ነገር አንሰራም። ግን እንደዛ ብላችሁ እየመጣችሁ የእኛ ቆሌን አትክፈፉ ወይ አትሳደቡ። Social media ላይ ወጥታችሁ ከተሳደባችሁ በኋላ ደግሞ እኛ እንዲናረጋለን ምናምን የምትሉት ነገር ከአሁን በኋላ አቁሙ ማለት ነው። እኔ ብዙ ማውራት አልፈለግኩም፣ ግን ያው ዛሬ ስለተናገርሽ ነው፣ እሷ ስለተናገረች እንደዚህ ብላ ስለተናገረች ትንሽ ይከብዳል። ለምሳሌ ብዙ ሰዎች በእሷ ቪዲዮ ሰርተዋል። ዛሬ የሆነ ነገር ብታረግ የስንት ሰው ቻናል እንደሚዘጋ አስቡትና ከባድ ነው። ያው ታረሙ። ያው የምትናገሩት ነገር ስህተት ከሆነ በአንድ ሰው ለምሳሌ ከኔ ሀሳብ ይልቅ የሌላ ሰው ሀሳብም ይበልጣል። በብዙ ሰዎች ትንሽ ትንሽ ሀሳብ ስለምናገኝ ያው ማለት ለእንደዚህ አይነት ይጠቅማል። ብዙ ሰዎች በእናትሽ ወይም ጥሩ ጥሩ ነው የተሳደበችው አንድ ሰው ሊደግፈውም ላይደግፈውም ይችላል እና የዛ ሰው ሀሳቡ ደግሞ መቃወም የለባችሁም። በቃ ያ ነገር ታሪክ ይሄዳል፣ ይቀየራል። Okay አሁን ወደ ሌላ ጥሩ ነገር አምጡልን። ከዛ በኋላ እስኪ ከጥሩ ነገር ይዛችሁ ከመጣችሁ እኛም እናንተ ላይ አንሰራም። ለማንኛውም ፈጣሪ ሰላሙን ያውርድልን፣ ኢትዮጵያ ይጠብቅልን። ከዚህ በኋላ እንደዚህ አይነት ነገር በጣም የሚያስጠላ አይነት ነገር አትስሩ። ማርያምን በጣም ነው የሚከብደው። ማለት እንደዚህ አይነት ስድብ በተለይ እኛ ኢትዮጵያውያኖች በስድብ አንደኛ፣ ማንም አይችለንም። እናቴን ነው የምላችሁት። ለምን ግን እንዴ ምን አለ ብትረጋጉ። በእርግጥ ብዙ ጊዜ ተናግሮ ሊሆን ይችላል አብሽር፣ ግን በቃ ወይ ደግሞ በውስጥ መስመር ማውራት ምናምን ምናምን እና ብቻ ይከብዳል። እኔ ምንም ማለት አልችልም። ብቻ ተው ተረጋጉ ለማለት እንፈልጋለን። እና ቪዲዮ ከተመቻችሁ like እንዳትረሱ ቤተሰቦቼ፣ ይመቻችሁ።